ሰላም ቅዱሳን፣ እንዴት ናችሁ? ይህ በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርበው መጽሐፉ ምን ይላል የተሰኘው ፖድካስት ነው። እንግዲህ ይህ ፕሮግራም በየሳምንቱ ሰኞ ሰኞ ምሽት 1 ሰዓት ላይ የሚቀርብ ይሆናል። ሁላችሁም እንድትከታተሉ እየጋበዝኩ በዛው share እንድታረጉ፣ subscribe እንድታረጉ ጥሪዬን አስተላልፋለሁ። ዛሬ እንግዲህ በኪዳን ላይ እናወራለን። በአዲስ ኪዳን፣ ብሉይ ኪዳን፣ ኪዳን ምንድን ነው በሚሉ ሀሳቦች ላይ እናወራለን። አብራችሁን ቆዩ። ፓስተር፣ እንግዲህ ዛሬም ተገናኝተናል። እስቲ እንዴት ነህ አንተ?
በጣም ድንቅ፣ በጣም
ቤኪ፣ እንዴት ናችሁ?
ጌታ ይመስገን።
ጌታ ይባረክ።
ሰላም ነው አይደል?
ጌታ ይመስገን።
በጣም።
እስቲ ዛሬ ስለ ኪዳን እንድናወራ አስቤያለሁ። እንግዲህ ኪዳን ያው መጽሐፍ ቅዱስ በኪዳን የተሞላ ነው። የኪዳን መጽሐፍ ነው። ያለንበትም ኪዳን የኪዳን ነው። ስለዚህ በራሱ አዲስ ኪዳንና ብሉይ ኪዳን የምንለው ምንድን ነው ከሚለው ብንጀምር፣ ከሱ ልጀምርና ወደ ሀሳቦቻችን እንገባለን።
በጣም
እስቲ ፓስተር ከአንተ ልጀምር።
እሺ፣ ጌታ ይባረክ። መጀመሪያ ዘሩ አብረን ስላለ በጣም ደስ ይለናል።
Thank you በጣም። Thank you.
ቤኪዬም ጌታ የተባረከ ይሁን።
አሜን።
Actually በጣም ወሳኝ የሆነ issue ነው። ብዙ ጊዜ ይህ ሀሳቡን mix ስናረገው ይታያል። ኪዳን የሚባለውን ነገር ደግሞ ካለመረዳት I think ረጅም ጊዜ የመጣን ይመስለኛል የኪዳንን ሀሳብ ባለመረዳት ማለት ነው። እና ያው ኪዳን ማለት ውል ወይም ስምምነት ማለት ነው።
ውል
Agreement ማለት ነው። ለምሳሌ አሁን በእኛ ሀገር ውልና ማስረጃ የሚባል አለ አይደል?
አለ።
ውልና ማስረጃ የሚባል አንድ ተቋም አለ፣ መስሪያ ቤት አለ።
ተቋም አለ።
አሁን ውልና ማስረጃ ስትሄድ ለምሳሌ የአከራይና ተከራይ ውል ሊሆን ይችላል። የገዢና ሻጭ ውል ሊሆን ይችላል። ወይም ደግሞ የስራ የቢዝነስ ውል ሊሆን ይችላል፣ ስምምነት ሊሆን ይችላል። አሁን ኪዳንን ከፍ የሚያደርገው አሁን ከተነጋገርነው ውልና ማስረጃ ኪዳንን ከፍ የሚያደርገው more መንፈሳዊ መሆኑ ነው። More መንፈሳዊ መሆኑ ነው። ግን በአጠቃላይ ኪዳን ማለት ውል ወይም ስምምነት ማለት ነው። በሁለትና ከሁለት በላይ በሆኑ አካላቶች የሚፈጸም ውል ነው። የሚፈጸም ውል ነው። በሁለትና ከሁለት በሆኑ አካሎች የሚፈጸም ውል ነው። ኪዳኑ እንግዲህ እንደ አይነቱ ይለያያል። ኪዳን ሁሉ አንድ አይነት አይደለም፣ ይለያያል። So በተለምዶ የምናውቃቸው አሁን የጠየከን ብሉይ ኪዳንና አዲስ ኪዳን ነው። ብሉይ ኪዳንና አዲስ ኪዳን ነው። ግን ብሉይ ማለት ያው የቀደመው ወይም አሮጌ ማለት ነው ትርጉሙ፣ የቃሉ ትርጉም። አዲስ ማለት ደግሞ ያው አዲስ ነው፣ ምንም ሌላ ትርጉም የለውም። ስለዚህ የብሉይ ኪዳን ስንል የቀደመ ውል ወይም አሮጌ ውል ማለት ሲሆን አዲስ ኪዳን ደግሞ ስንል ያው አዲሱ ውል ወይም አዲሱ ስምምነት ማለታችን ነው። ስለዚህ ሁለቱንም ስንናገር የቀደመው ከእግዚአብሔር ጋር የተደረገ ውል ነው። አዲሱንም ከእግዚአብሔር ጋር የተደረገ ውል ነው የምንለው። ግን አሁን በጣም የሳተው ብዬ የማምነው ምንድን ነው? የሳተው ብዬ የማምነው ምንድን ነው? ብሉይ ኪዳንንና አዲስ ኪዳንን በመጽሐፍ ከፍለን ማስቀመጣችን ነው። ብሉይ ኪዳንና አዲስ ኪዳንን በመጽሐፍ የቀደመውን 39ኙን መጽሐፍ የብሉይ ኪዳን ብለን አስቀምጠነዋል። እንደገና ደግሞ ከማቴዎስ ወንጌል ደግሞ ጀምሮ ያለውን 27ቱን ደግሞ መጽሐፍ አዲስ ኪዳን ብለን አስቀምጠነዋል።
ግን አይደለም።
በፍጹም አይደለም። በፍጹም አይደለም። So አሁን የተሳሳትነው እዛ ጋ ነው። ትልቅ ስህተት ተሳስተናል ብዬ የማስበው ኪዳኑን በመጽሐፍ መክፈላችን ነው። ትልቁን ስህተት ተሳስተናል እምለው ምክንያቱም ብሉይ ኪዳን የሚባለው ነገር የተጀመረው ዘፍጥረት ላይ አይደለም። ብሉይ ኪዳን የሚባለው ራሱ ሐሳቡ የዘፍጥረት መጽሐፍን አይነካም። የብሉይ ኪዳን የሚባለው ራሱ አሁን ወደ ኪዳኑ ከገባን ብሉይ ኪዳን ብለን በተለምዶ የምንጠራው እግዚአብሔር አምላክና የእስራኤላውያን ሕዝቦች ያደረጉት ውልና ስምምነት ነው።
ኪዳን
እሱ ደግሞ የጀመረው ዘፍጥረት ምዕራፍ 19 እና sorry ዘጸአት ምዕራፍ 19 እና ምዕራፍ 20 ነው። ያ ውል ያ ስምምነት የጀመረው ዘፍጥረት ምዕራፍ 19 እና ምዕራፍ 20 ነው። ስለዚህ ብሉይ ኪዳን ብለን የምንጠራው በአጠቃላይ ከእስራኤል ቤት ጋር ከእስራኤል ሕዝብ ጋር የተደረገ ኪዳን። So በእርግጥም ደግሞ መጽሐፍ ቅዱስ አዲስ ኪዳን ብሎ የሚጠራው መጽሐፍ ቅዱስ አሁን አዲስ ኪዳን ብሎ የሚጠራው መጽሐፍ ቅዱስ ከራሳቸው ከእስራኤል ቤትና ከይሁዳ ቤት ጋር የተገባውን ኪዳን መጽሐፉም የሚለው ምንድን ነው? እግዚአብሔር ያለው ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ነው ያለው እግዚአብሔር። ስለዚህ እንደኔ አመለካከት የብሉይ ኪዳን ተብሎ በአጠቃላይ 39 መጽሐፉ በአንድ ላይ የብሉይ ኪዳን መጽሐፍ ነው ተብሎ መያዙ፣ እንደገና ደግሞ በአጠቃላይ ደግሞ 27ቱ መጽሐፍ የአዲስ ኪዳን መጽሐፍ ተብሎ መያዙ በደንብ ካተኮርንበት መስተካከል አለበት ነው የምለው።
አው ኪዳን በመጽሐፍ አይከፈልም ካልን ታዲያ በምንድን ነው የሚከፈለው ነው?
ያ ከዚህ ቀደም ስለ ኪዳን በደንብ ሰርተናል። ከዚህ ቀደም ባለው ፖድካስታችን እና በመጽሐፍ አሁን በመጽሐፍ መክፈሉ ችግር የሚሆነው ምንድን ነው? አንዳንድ ሰዎች አንዳንድ ጥቅስ ስትነግራቸው ይሄ ነገር አዲስ ኪዳን መጽሐፍ ላይ አለ ብለው ይጠይቀዋል። ይሄም ማለት ምንድን ነው? ከማቴዎስ ወንጌል ጀምሮ ያለው መጽሐፍ ላይ አለ ይላሉ። ኢየሱስ አሁን ለምሳሌ አሁን ሐዋርያት ሥራ ምዕራፍ 5 ላይ መንፈስ ቅዱስ ባልና ሚስቶቹን ቀስፏቸዋል በአዲስ ኪዳን።
ልክ ነው።
እና አሁን ልክ ስለዚህ ሀሳብ ምናምን ስታወራ ኢየሱስ ማን ነው እግዚአብሔር እንደዚህ አይነት እንትኖች ያመጣል፣ ቅጣቶች አሉ ምናምን ብለን ስናወራ እስቲ አዲስ ኪዳን ላይ ያሳየኝ የሚል ሀሳብ ያነሳሉ ብዙ ሰዎች። ከዛ የሚያስቡት ግን አዲስ ኪዳን ላይ ያሳየኝ ብለው ግን የሚጠይቁን መጽሐፉን ነው። አዲስ ኪዳን ላይ አምጣልኝ ብለው የሚጠይቁት ከመጽሐፉ ወይም ደግሞ ከማቴዎስ ወንጌል ጀምረን እንድናወጣላቸው ነው
ሰዎች
የሰዎች ጥያቄ። ነገር ግን በመጽሐፍ አይከፈልም ሲባል ኢየሱስ ክርስቶስ ከሞተበት እንደዚሁም ደግሞ ከተቀበረበት ከሙታን ደግሞ ከተነሳበት ጊዜ ጀምሮ ልክ ሐዋርያቱን ሰብስቦ ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ወይም ደግሞ ሌላ ቦታ ላይ ይህ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ነው ካለና ያ ደም ከፈሰሰ በኋላ ለእግዚአብሔር መስዋዕት ሆኖ ከቀረበ በኋላና ከዛ በፊት ብለን ብንከፍለው ነው more የተሻለ የሚሆነው የሚለው። ይሄ አዎ ከመጽሐፉ አሁን ከመጽሐፉ የምንከፍል ከሆነ ኢየሱስ ክርስቶስ የማቴዎስ ወንጌል ሲጀምር አይደለም ደሙን ያፈሰሰው። ኢየሱስ ክርስቶስ ደሙ የፈሰሰው ልክ የማቴዎስ ወንጌል ማብቂያ ላይ ሊሆን ይችላል። ኢየሱስ ክርስቶስ የማቴዎስ ወንጌል አሁን እንዴት ነው የምንለው? ኢየሱስ ክርስቶስ ለምሳሌ ደሙ ከመፍሰሱ በፊት ያስተማራቸው ትምህርቶች አሉ፣ የተናገራቸው ቃሎች አሉ። ይህ ማለት አሁን ምናልባት ያኛው የብሉይ ኪዳን ቃል ሊሆን ይችላል፣ ወይም ኢየሱስ ክርስቶስ ከመሞቱ በፊት የተናገራቸው፣ ደሙ ከመፍሰሱ በፊት የተናገራቸው ምናልባት የተጻፉት ግን ማቴዎስ ወንጌል ላይ የሆኑ ነገር ግን ሐሳቡ የአዲስ ኪዳን ሐሳብ ያልሆነ ሊሆን ይችላል። ለዛ ነው በመጽሐፍ መክፈል የሌለብን። በመጽሐፍ መክፈል የሌለብን የክርስቶስ ሐሳብ የተጻፈው ማቴዎስ ወንጌል ላይ ስለሆነ አዲስ ኪዳን ነው ማለት አይደለም። ኢየሱስ ክርስቶስ ከሞተና ሞትን ድል አድርጎ ከተነሳ በኋላ ነው አዲስ ኪዳን የተባለው።
Amazing፣ በጣም ይገርማል። እዚህ ላይ መጨመር የምፈልገው ዘሩዬ ምንድን ነው መሰለ፣ ለምሳሌ የአዲስ ኪዳን መጽሐፍት የሚባሉትን እንመልከታቸው። አሁን የአዲስ ኪዳን መጽሐፍት ብለን ስናስብ ምን እያሰብን ያለ ነው? Like ለምሳሌ እንድናስበው የምፈልገው ነገር የአዲስ ኪዳን መጽሐፍትን ስናነብ ምንድን ነው መሰላችሁ? ጌታ ኢየሱስ ክርስቶስ በምድር ላይ ባገለገለ ጊዜ የአዲስ ኪዳን መጽሐፍት የሚባል የለም፣ አልተጻፉም። እነዚህ የአዲስ ኪዳን መጽሐፍት የምንላቸው የሉ።
ስለዚህ ጌታ ኢየሱስ ክርስቶስ እያንዳንዱን ነገር ሲያስተምር evidence አድርጎ ያቀርብ የነበረው የቀደመውን መጽሐፍ ነው።
ከብሉይ ኪዳን ነው አለ።
አዎ፣ የለም። አሁን በአእምሯችን መጀመሪያ እንድናስብ የምፈልገው ነገር ጌታ ኢየሱስ ክርስቶስ ባገለገለ ሰዓት ላይ የማቴዎስ ወንጌል የለም፣ ሐዋርያት ስራ የለም፣ ወደ ሮሜ ሰዎች የለም።
የለም። አዎ።
አሁን ጌታ ግን ያስተምር ነበር።
That's right.
ሲያስተምር evidence አድርጎ ያቀርብ የነበረው ለትምህርቱ ማለት ነው። ለትምህርቱ evidence ማስረጃ አድርጎ ያቀርብ የነበረው የቀደመው መጽሐፍ ነው። ስለዚህ የቀደመው መጽሐፍ ወይም እኛ የብሉይ ኪዳን መጽሐፍ እያልን የምንጠራው ጌታ ለሚያስተምረው ትምህርት በቂ ነበር። በቂ ነበር። ለምሳሌ ጌታ ኢየሱስ ክርስቶስ በዲያብሎስ በተፈተነ ጊዜ ታስታውሱ ከሆነ የመለሳቸው መልሶች ነበሩ አይደለም? ዲያብሎስ ለሚያመጣው ፈተና ታስታውሱ ከሆነ እንዲህ ተብሎ ተጽፏል ነበር የሚለው።
ጥያቄ
እንዲህ ተብሎ ተጽፏል እያለ የዲያብሎስን ሽንገላዎች፣ የዲያብሎስን ፈተናዎች እዛ ጋር ያሸነፈበት የመጽሐፍ ቅዱስ ክፍል ዘዳግም 6ና ዘዳግም 8 ነው። ስለዚህ በዘዳግም 6ና በዘዳግም 8ም የዲያብሎስን ሽንገላ ማሸነፍ ትችላለህ ማለት ነው።
በጣም ትክክል።
ተመልከት፣ ማቴዎስ ወንጌል ምዕራፍ 24፣ sorry፣ ሉቃስ ወንጌል ምዕራፍ 24 ላይ አንድ በጣም የሚያስደንቅ ሐሳብ አለ። ዛሬ ያው መጽሐፍ ቅዱስ ያዝ ስለተባልኩኝ ተመልካቾቻችንን ማክበር ስለምፈልግ ይህንን ለማስታወሻ ይዣለሁ iPad ኤን። መጽሐፍ ቅዱስን ደግሞ ያው አነባለሁ ማለት ነው። አሁን ሉቃስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲገለጥ ማለት ነው፣ ቁጥር 44 ላይ እንደዚህ ይላል፣ እርሱም ከእናንተ ጋር ሳለሁ አለ። መቼ ማለቱ ነው? ከመሞቱ በፊት። ከመሞቱ በፊት አሁን ተነስቶ ተገልጦላቸው ነው። ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ነው። ስለዚህ ምን ማለት ነው? በሙሴ ሕግ፣ በነቢያት፣ በመዝሙራት ስለ ጌታ ኢየሱስ ክርስቶስ ተብራርቶ ተጽፏል። ይህ አሁን የምታዩት የእኔ ሞትና የእኔ ትንሣኤ፣ የእኔ መከራ መቀበልና የእኔ ትንሣኤ፣ እኔ ለሰው ልጆች ሁሉ ያደረግኩት ነገር በሙሴ መጽሐፍ ተጽፏል። በሕግ ማለቱ ነው። የሙሴ መጽሐፍት የሚባሉት ከዘፍጥረት እስከ ዘዳግም ያሉት ናቸው አምስቱ መጽሐፍት። ከዛ የመዝሙር መጽሐፍት የሚባሉ አሉ። ከዛ ደግሞ የነቢያት መጽሐፍቶች አሉ። እነሱ ስለ ጌታ ኢየሱስ ክርስቶስ ሞትና ትንሣኤ አብራርተው ተናግረዋል። So አሁን የምታዩት እኔ ስነግራችሁ አልነበረ? እኔ ከእናንተ ጋር በነበርኩ ሰዓት እነዚህ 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 ጥቅሶች እያለ ያስተምራቸው ነበር። እነዚህ እነዚህ ክፍሎች ይፈጸማሉ ብዬ የነገርኳችሁ ይህ ነው አላቸው። ከዛ በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው። የትኛውን መጽሐፍት?
የብሉይ ኪዳን።
Yes፣ በዛ ሰዓት ገና አዲስ ኪዳን የምንለው መጽሐፍት የለም።
የለም። የለም።
መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል የቀደመው መጽሐፍ ላይ። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አባቴ የሰጠው ተስፋ ያለው መንፈስ ቅዱስን መምጣት ነው። እሱም የተጻፈ የቀደመው መጽሐፍ ላይ ነው። አንድ በሉ። ስለዚህ ክርስቶስ ሲያገለግል የቀደሙ የብሉይ ኪዳን መጽሐፍት የሚባል፣ sorry፣ አዲስ ኪዳን መጽሐፍት የሚባል የለም። ክርስቶስ ብቻ አይደለም። ሐዋርያ ጳውሎስ ሲያገለግል የአዲስ ኪዳን መጽሐፍት የሉም። ሐዋርያው ጴጥሮስ ሲያገለግል የአዲስ ኪዳን መጽሐፍት የሉም። የማቴዎስ ወንጌል ሲጻፍ የአዲስ ኪዳን መጽሐፍት የሉም። ማቴዎስ ኢየሱስ እርሱ መሲሁ እንደሆነ፣ እርሱ ክርስቶስ እንደሆነ የቀደመውን መጽሐፍ Evidence እያደረገ ክርስቶስ ኢየሱስ የሰራውን ስራና የቀደመው መጽሐፍ ስለዛ ስራ የተናገረውን ትንቢት እያገናኘላቸው፣ ይሄኛው እኮ ጌታ ኢየሱስ የሰራው በነቢዩ በኢሳያስ እንዲህ ተብሎ የተጻፈ ነው እያለ ኢየሱስ ክርስቶስ እንደሆነ የሰበከላቸው የቀደመውን መጽሐፍ evidence አድርጎ በማቅረብ ነው። ሐዋርያው ጳውሎስም ሲናገር አንደኛ ቆሮንቶስ 15 ላይ የሰበኩላችሁን ወንጌል ላሳስባችሁ ብሎ ማለት ነው። የተቀበላችሁትን፣ አይገርምም? ከኔ የሰማችሁትን የተቀበላችሁትን አይደለም፣ አሁን የቆማችሁበትን ደግሞም ወደፊት የምትድኑበትን ወንጌል ላሳስባችሁ ብሎ እኔም የተቀበልኩትን ለእናንተ አሳልፌ ሰጥቻለሁ ብሎ እንዲህ ብዬ ይላቸዋል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሶስተኛውም ቀን ከሙታን ተነሳ ብያለሁ። እኔም ወንጌልን ስሰብክላችሁ አላቸው ለቆሮንቶስ ሰዎች ሲነግራቸው የሰበኩላችሁ እንዲህ ብዬ ነው። ምን ብዬ? መጽሐፍ እንደሚል ብዬ። የትኛው መጽሐፍ? የቀደመው መጽሐፍ ስለ ክርስቶስ ኢየሱስ ሞት እንዲህ ይላል ብዬ፣ የቀደመው መጽሐፍ ስለ ክርስቶስ ትንሣኤ እንዲህ ይላል ብዬ ነው ወንጌልን የሰበኩላችሁ ይላል። ስለዚህ ሐዋርያው ጳውሎስም ወንጌልን ሲሰብክ፣ ሐዋርያው ጴጥሮስም ሐዋርያው ዮሐንስም እንዳለ አባቶቻችን ወንጌልን ሲሰብኩ ወይም ደግሞ የአዲስ ኪዳን መጽሐፍትን ሲጽፉ evidence አድርገው ያቀርቡልን የነበረው የቀደመውን መጽሐፍ ነው። ከፈቀድክልኝ detail deep ልግባ።
ግባ ግባ።
ጌታ የተባረከ ይሁን። አሁን የመጀመሪያው ስናነብ ለምሳሌ ሐዋርያት ሥራ ሙሉ ታሪኩን ስታነቡት አባቶቻችን ወንጌል ሲሰብኩ ኢየሱስ ክርስቶስ ከሞት ተነስቷል ሲሉ ይጠቅሷቸው የነበሩት ጥቅሶች ታስታውሳላችሁ? መዝሙር 16 ነፍሴን በሲኦል አትተዋትምና ቅዱስንም መበስበስ ያይ ዘንድ መዝሙር 16 ላይ ያለ የመጽሐፍ ቅዱስ ክፍል ነው። ጌታ ኢየሱስ ክርስቶስ በእግዚአብሔር ቀኝ መቀመጡን ሲናገሩ መዝሙር 110ን ነው። ጌታ ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ብሎታል ብለው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሲናገሩ መዝሙር 2 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ ብሎታል። አባቶቻችን እንዳለ ሐዋርያት ስራን አንብቡት። አባቶቻችን ሐዋርያቶች የክርስቶስ ኢየሱስን ወንጌል በሚያውጁ ሰዓት፣ declare በሚያደርጉ ሰዓት ላይ ስለ ክርስቶስ ማንነት ሲናገሩ ይጠቅሱ የነበረው፣ ከሐዋርያት ስራ ልቀጥል ብዬ ነው። ይጠቅሱ የነበረው የቀደመውን መጽሐፍ ነው። የቀደመውን መጽሐፍ ነው። ለምሳሌ ሐዋርያው ጳውሎስ የሮሜን መጽሐፍ ስናነብ ሐዋርያው ጳውሎስ ሰዎች ሁሉ ኃጢአተኛ ናቸው ብሎ ሲከስ የተጠቀመው ቃል መዝሙር ስንትን መሰላችሁ? ሁሉ ኃጢአትን ሰርተዋል የሚለውን ቃል ማለት ነው። Yes፣ ሮሜ ምዕራፍ 3 ላይ ያለውን ማለት ነው። መዝሙር 14 ላይ ነው። እንዲህ ተብሎ እንደተጻፈ እኮ ነው ያለን። የት? መዝሙር 14 ላይ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ትዝ አላችሁ? ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል የሚለውን ሲያስተምረን ጻድቅ የለም ማንም የለም፣ ማንስ አንድም እንኳን ጻድቅ የለም ሲላቸው ማስረጃ ሲሉት መዝሙር 14 የቀደመውን መጽሐፍ ነው የሚነግራቸው። ጽድቅ በእምነት ነው። አሁን በቃ ዋናው doctrine ጽድቅ በእምነት ነው። እኛ የምንቀበለው በእምነት ነው። ጽድቅን ሰው መጽደቅ የሚችለው በእምነት ነው ሲላቸው የጠቀሰላቸው ሮሜ ምዕራፍ 4 ላይ evidence አድርጎ የጠቀሰላቸው አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለውን ዘፍጥረት 15 ላይ ያለውና ከዛ ደግሞ ዳዊት፣ ንጉሱ ዳዊት፣ መዝሙረኛው ዳዊት፣ ቅዱስ ዳዊት በመዝሙር 32 ላይ የተናገረውን አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው፣ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ብሎ ተናግሯል ብሎ ነው። Imagine አድርገው ስለ ዋና ዋና doctrine የምንላቸው ደህንነት በእምነት ነው። ተመልከቱ፣ በጸጋ ነው የሚለውን ሐሳብ ሲሰብኩ evidence ኣቸው ማቴዎስ ወንጌል አይደለም። Evidence ኣቸው ማርቆስ ወንጌል አይደለም። ሉቃስ ወንጌል አይደለም።
አልተጻፉም።
የሉም፣ የሉም። You see, አሁን የሆነ ሐሳብ ሲያነሳ ሐዋርያ ጳውሎስ መጽሐፍስ ምን ይላል አይደለም የሚላቸው? መጽሐፍስ ምን ይላል የሚለው እኮ የአዲስ ኪዳንን መጽሐፍት እኮ አይደለም። መጽሐፍስ ምን ይላል የሚለው የቀደመውን መጽሐፍ። ይሄ ብቻ አይደለም እንዴ፣ ስለ ጽድቅ እኮ ሲናገር ሮሜ 3 ላይ ምንድን ነው የሚለው? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ነው የሚለው። ማን የመሰከሩለት?
በሕግና በነቢያት።
Exactly፣ ሕጉና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ሕግ፣ ከሕግ ውጭ ተገለጠ እንጂ ስለዛ ጽድቅ የተናገሩት፣ ስለዛ ጽድቅ የመሰከሩት ሕግና ነቢያቶች ናቸው። የሕግና የነቢያት መጽሐፍት ናቸው። እንዴ፣ ኢየሱስ ክርስቶስ ቅድም የእግዚአብሔር ልጅ እንደሆነ አባቶቻችን ሲሰብኩ የቀደመውን መጽሐፍ ነው የተጠቀሙት። ኢየሱስ ክርስቶስ ሊቀ ካህን እንደሆነ አባቶቻችን evidence አድርገው ያቀረቡት መዝሙር 110ን ነው። ኢየሱስ ክርስቶስ አምላክ እንደሆነ፣ ፈጣሪ እንደሆነ ይህንን ጥቅስ ምንድን ነው ስሙ የምታስታውሱ ከሆነ ዕብራውያን መጽሐፍ ላይ ኢየሱስ ክርስቶስ አምላክ እንደሆነ፣ ፈጣሪ እንደሆነ ይሞግታቸዋል። ኢየሱስ ክርስቶስ ከመላእክት እንደሚበልጥ፣ መላእክት እንዳልሆነ፣ ኢየሱስ ክርስቶስ አምልኮን የሚቀበል፣ መላእክቶች ለሱ አምልኮን የሚሰጡ እንደሆኑ፣ ኢየሱስ ክርስቶስ ልጅ እንደሆነ፣ እነርሱ ደግሞ አገልጋዮች እንደሆኑ፣ እንደገና ኢየሱስ ክርስቶስ ፈጣሪ እንደሆነ፣ ማለት አምላክና ጌታ እንደሆነ ይናገራል። እዛ ላይ ሲናገር የሚያቀርባቸው መጽሐፎች ለምሳሌ መዝሙር 102 ላይ ያለውን ነው እንደዚህ ብሎ የነገረን። ምን ብሎ? እግዚአብሔር እንዲህ ያለው ብሎ፣ ምን ብሎ? አቤቱ አንተ ከጥንት ምድርን መሰረትክ። አምላክ ሆይ ማለት ነው። By the way, አቤቱ ማለት አምላክ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም። ይሄ ጥቅስ ስለ ኢየሱስ ክርስቶስ አምላክነትና ፈጣሪነት የተጻፈ ነው። እርሱ እኮ አምላክ ነው ብሎ evidence አድርጎ ያቀረበው ከመዝሙር 102 ላይ ነው። የእግዚአብሔር መላእክት ሁሉ ለእርሱ ይስገዱለት ተብሎ ተጽፏል የሚለው እያንዳንዱን ማለት እያንዳንዱ ስለ ጌታ እንደሆነ፣ እንደሞተ፣ ከሞት እንደተነሳ፣ በእግዚአብሔር ቀኝ እንደተቀመጠ፣ ሁሉ ከእግሮቹ በታች እንደተገዛለት፣ በአጠቃላይ ይሄ በአዲስ ኪዳን ላይ የምናስተምህራቸውን ትምህርቶች በሙሉ ሲያስተምሩ evidence አድርገው ያቀረቡት የቀደመውን መጽሐፍ ነው። በእርሱ ቁስል ተፈውሰናል የሚለውን ከትንቢተ ኢሳይያስ ላይ ነው የመጣው መፈወሳችን። Even ቃላቶቹ የኃጢአት ስርየት የሚባለው፣ መዋጀት የሚባለው እኮ የብሉይ ኪዳን ቃላቶች እኮ ናቸው። የብሉይ ኪዳን ቃላቶች ናቸው። ስለዚህ የቀደመው መጽሐፍ፣ የብሉይ ኪዳን መጽሐፍ ሙሉ ለሙሉ የአዲስ ኪዳንን ሐሳብ ጠቅልሎ ይዟል። ወይም ደግሞ የአዲስ ኪዳን መጽሐፍት
ኢየሱስ ክርስቶስን ለመስበክ በቂ መጽሐፍ ነው ብሉይ ኪዳን ማለት። ጌታ ኢየሱስን ስበኩ ብሎ የሰጣቸው መጽሐፍ ብሉይ ኪዳንን ነው ማለት ነው።
Exactly. የአዲስ ኪዳን መጽሐፍት ማለት በመጀመሪያዋ ቤተ ክርስቲያን ለተነሱ ጥያቄዎች፣ ለተፈጠሩ ችግሮች ከብሉይ ኪዳን ማስረጃ ቀርቦ የተመለሱ ምላሾች ናቸው። ለቤተ ክርስቲያን ነው የተጻፉት። ሲጻፉ ግን ለ church ሲጻፉ እንዲህ ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው ብለው ለእያንዳንዱ ለተነሳው ጥያቄ ከቀደመው መጽሐፍ ማስረጃ ተደርጎ የተሰጡ ናቸው። እንደ ኢየሱስ ክርስቶስ ሊቀ ካህኔ ነው እኮ ብለህ ስትናገር እኮ ካህን ማለት ምን ማለት እንደሆነ፣ የክህነት ስርዓት ምን ማለት እንደሆነ እኮ የምታገኘው የቀደመው መጽሐፍ ነው። ስለዚህ አባቶቻችን መጽሐፉ እያሉ የሚጠሩት፣ በቃ ማለት ትምክህት አድርገው የሚቆጥሩት፣ መጽሐፍ እያሉ የሚጠሩት የቀደመውን መጽሐፍ ነው። ስለዚህ ኪዳን በመጽሐፍት ሳይሆን የሚከፈለው፣ ቅድም እንዳልከው ኪዳን መከፈል ያለበት ከኢየሱስ ክርስቶስ ሞትና ትንሣኤ በፊትና ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ። ይህንንም ስንከፍለው ግን ምን ብለን ነው መክፈል ያለብን? ተስፋ የነበረና የተፈጸመ። እንዳትረሳ፣ የተፈጸመው ግን የቀደመው መጽሐፍ ላይ የነበረውን ነገር ነው። ስለዚህ በክርስቶስ ኢየሱስ ተፈጽሞልኛል ስል ተፈጸመልኝ ብዬ የተፈጸመልኝን ነገር የምፈልገው የቀደመው መጽሐፍ ገብቼ ነው። የቀደመው መጽሐፍ ነው በቃ የተፈጸመው፣ ያ ተፈጸመ። ስለዚህ ለምሳሌ እንዴት አድርጎ ነው መጽሐፍ ቅዱስ የሚያስቀምጥልን ሐሳቦቹን፣ ማለት የቀደመውን መጽሐፍ ሐሳብና የአዲስ ኪዳኑን ሐሳብ ሲያስቀምጥ ሐሳቦቹን አልቀየራቸውም። ለምሳሌ ከክርስቶስ ኢየሱስ ሞትና ትንሣኤ በፊት ምንድን ነበረ ስለ ይቅርታ የተጻፈው ሐሳብ? ይቅር እንድትባሉ ይቅር በሉ ነው። ይቅር ካላችሁ ይቅር ትባላላችሁ ነው። ነገር ግን ክርስቶስ ኢየሱስ ከሞተና ከተነሳ በኋላ ይቅርታን ስለተቀበልን፣ የይቅርታ የእርቅ የኃጢአት ስርየት ተስፋ ስለተፈጸመ ኤፌሶን ምዕራፍ 4ና ቆላስይስ ምዕራፍ 2 ላይ ያንን የይቅርታ ሐሳብ ምን ብሎ ነው የሚያስቀምጠው? እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ነው። ሐሳቡን አያችሁት? እዛኛው ላይ በዛኛው ኪዳን በነበረው ላይ ምንድን ነው የሚለው? ይቅር እንዲላችሁ እግዚአብሔር ይቅር ተባባሉ ነው። ይቅር በሉ እናንተም ይቅር ትባላላችሁ ነው። ነገር ግን ከክርስቶስ ሞትና ትንሣኤ በኋላ ግን የተጻፈው መጽሐፍ ላይ ምን አለን? እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። Condition ኑ ተቀየረ። ስለዚህ የቀደመውን መጽሐፍና የአዲስ ኪዳኑን መጽሐፍ like ወይም ኪዳን እያልን ስናወራ በተስፋ ውስጥ የነበረና በፍጻሜ ውስጥ ያለ ብለን ብንከፍለው መልካም ነው።
Yeah፣ እንግዲህ አሁን እያወራን ያለ ነው አዲስ ኪዳን ወይም አዲስ ኪዳን የሚባል መጽሐፍ የለም ነው እያለን ያለ ነው። ታዲያ ኪዳን ምንድን ነው? አዲስ ኪዳን ስንልስ ምን ማለታችን ነው? እዚህ ላይ ብናወራ።
Yeah፣ ቅድም ፓስተር ድንቅ ነገር እየነገረን ነበረ። የቀደመው መጽሐፍ ላይ እግዚአብሔር በትንቢት መንፈስ እንደዚሁም ደግሞ በተለያዩ ምሳሌዎች፣ የመቅደስ ምሳሌዎች ስለ እኛ አሁን አዲስ ኪዳን ላይ አለን ብለን የምናወራ ሰዎች ስለ የቀደመው መጽሐፍ ላይ እግዚአብሔር የተናገራቸው ትንቢቶች በነቢያቱ በአባቶች የተወሩ ትንቢቶች አሉ። ስለ ክርስቶስ የተነገሩ ትንቢቶች ማለት ነው። ልክ አሁን አዲስ ኪዳን ደግሞ ሲመጣ ወይም ከክርስቶስ ሞትና ትንሣኤ በኋላ ያኛው እነዛ አባቶች የተናገሩት ነቢያቶች ያወሩት ትንቢት ፍጻሜን አገኘ ማለት ነው። ስለዚህ አሁን አዲስ ኪዳን ብለን የምናወራው መጽሐፍ ሳይሆን ቅድም እንዳልነው አዲስ ኪዳን ብለን የምናወራው እግዚአብሔር አምላክ በትንቢት የተናገራቸው ወይም ደግሞ በመጽሐፍ ቅዱስ ላይ በቀደመው መጽሐፍ ላይ የተነገረው ትንቢት የተፈጸመበት፣ ፍጻሜን ያገኘበት፣ በክርስቶስ ኢየሱስ የተፈጸመበት። እንደውም ለአብዛኛው አይሁድ የአዲስ ኪዳን ማብራሪያ የሚሆነው ኢየሱስ ክርስቶስ የትንቢቱ ፍጻሜ ነው የሚል የተጠቀለለ መልእክት ያለው ይመስለኛል። በተለይ ደግሞ ሐዋርያቶች የሚያስተምሩት ትምህርት እስጢፋኖስም እስኪወገር ድረስ ያደረሰው ከቀደመው መጽሐፍ ሙሉን እያብራራላቸው ክርስቶስ እሱ መሲህ እንደሆነ፣ ክርስቶስ እሱ ማለት ኢየሱስ ክርስቶስ የናዝሬቱ ኢየሱስ ክርስቶስ እንደሆነ፣ የናዝሬቱ ኢየሱስ መሲህ እንደሆነ ከመጽሐፍ ቅዱስ ከቀደመው መጽሐፍ ቅዱስ እያብራራ ይነግራቸዋል። እና አሁን አዲስ ኪዳን የምንለው፣ እኛ አሁን አዲስ ኪዳን ላይ ያለን የምንለው የትንቢቱ ፍጻሜ ላይ ወይም እግዚአብሔር የተናገረው ትንቢት ለአብርሃም ለሙሴም አሁን ለነቢያቶችም አመጣለሁ ያለው፣ እንደዛ አሁን እሰጣችኋለሁ ያለው ህይወት ያ የትንቢት ፍጻሜ ነው ብዬ ነው ማስበው።
በጣም የሚደንቅ ነው። እንዳልከው በአጠቃላይ ኪዳን ማለት ውል ወይም ስምምነት ማለት ነው። እዛ ውስጥ ስንገባ ኪዳን ማለት የሚለው ላይ ምንድን ነው ስንል specifically መግባት አለብን። አሁን የቀደመው ኪዳን የብሉይ ኪዳን በሁለት አካላትና ከሁለት በላይ ባሉ አካላት የሚደረግ ስምምነት ወይም ውል ነው ብለናል። አሁን የቀደመው ኪዳን ወይም ብሉይ ኪዳን ብለን የምንጠራው ከእግዚአብሔርና እስራኤላውያኖች ከአንድ ህዝብ ጋር የተደረገ ውልና ስምምነት ነው። እዛ ውስጥ ውሉና ስምምነቱ ላይ የተዘረዘሩ ውሎች አሉ፣ ስምምነቶች አሉ። ማለትም እግዚአብሔር የሚያደርገው የራሱ part፣ እንደገና ደግሞ የእስራኤል ህዝቦች የሚያደርጉት የነሱ part፣ እነሱ የሚፈጽሙት የነሱ part፣ እንደገና ደግሞ እነርሱ ያንን መጠበቅ የሚገባቸውን ስምምነቱ ላይ የተጻፉትን ህጎች ማለት እንችላለን፣ ደንቦች ማለት እንችላለን፣ የሚስማሙበትን ውል ካልፈጸሙ ደግሞ የሚመጡ consequence ኦች፣ እንደገና ደግሞ ከፈጸሙ ደግሞ የሚያገኟቸው ሽልማቶች ወይም ደግሞ በረከቶች ተቀምጠዋል። አሁን እግዚአብሔር እስራኤላውያኖችን መጽሐፍ ቅዱስ እንደሚለን ከግብፅ ሲያወጣቸው ሕግ ስለጠበቁ አይደለም ያወጣቸው፣ ወይም ደግሞ ከእርሱ ጋር ያደረጉት የሆነ ውል ኖሮ ያንን ስምምነት ስለጠበቁ አይደለም ያወጣቸው። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ኪዳን መሐላውን አስቦ ነው ከዛ አወጣቸው የሚለው። ዘጸአት 19 ላይ ነው እግዚአብሔር መጣና አሁን ከእናንተ ጋር ኪዳን አደርጋለሁ አላቸው። ያንን ኪዳን የምትጠብቁ ከሆነ ምድርና ሞላዋ የኔ ስለሆነች ከምድር አሕዛብ በላይ ከፍ ከፍ አደርጋቸዋለሁ አላቸው። ሙሴ ሄደና ለሕዝቡ ነገራቸው። እግዚአብሔር እንዲህ ብሏቸዋል፣ ኪዳን እናደርጋለን። ኪዳኔን የምትጠብቁ ከሆነ ምድርና ሞላዋ የኔ ስለሆነች ከምድር አሕዛብ በላይ ከፍ ከፍ አደርጋቸዋለሁ ብሏቸዋል ሲላቸው ምን አሉ? እግዚአብሔር ያለንን ሁሉ እናደርጋለን አሉ። ከዛ ልክ ዘጸአት ምዕራፍ 20 ላይ የውሉን የኪዳኑን ውል ስምምነቱን ለሙሴ ነገረው። ይሄን ይሄን ታደርጋላችሁ፣ ይሄን ይሄን አታደርጉም፣ ይሄን ይሄን አትፈጽሙም ብሎ ነገረውና እነዚህን ውሎች ካልፈጸማችሁ የሚመጡባችሁ መርገሞች እነዚህ ናቸው፣ ከጠበቃችሁ ደግሞ የሚመጡባችሁ በረከቶች እነዚህ ናቸው ብሎ ኪዳኑ ነገራቸው። ኪዳን specifically ልክ እንደዚህ ነው። አሁን በጣም የሚገርማችሁ እግዚአብሔር ከእስራኤል ቤትና ከእስራኤል ጋር ያደረገውን ኪዳን ስንመለከት የዘላለምን ሕይወት ተስፋ አልሰጣቸው። እዛ ኪዳን ላይ ሄደን ስንፈልግ የማናገኘው ነገር ምንድን ነው? እነዚህን ከጠበቃችሁ የዘላለምን ሕይወት ሰጣችኋለሁ አላላቸው። እነዚህን ከጠበቃችሁ እግዚአብሔር አምላክ አዲስ ፍጥረት አደርጋችኋለሁ አላላቸው። እንደዚህ አይነት የተስፋ ቃል አልሰጣቸው። ስለዚህ በውሉ መሰረት መጽሐፍ ቅዱስን ስናነብ ልክ specifically እንደተጻፈው እስራኤላውያኖች ያንን ውል በጠበቁ ጊዜ በረከቱን አግኝተዋል። ያንን ውል ደግሞ ባልጠበቁ ጊዜ መርገሙ ደርሶባቸዋል።
በጣም
ደርሶባቸዋል። Specifically ውል ወይም ስምምነት ማለት ይሄ ነው። በነገራችን ላይ ስለ አዲሱ ኪዳንም ሲናገር specific ነው የሚናገረው። ኤርሚያስ 31፣ ትንቢተ ኤርሚያስ 31 ቁጥር 31 እና ዕብራውያን ምዕራፍ 8 ቁጥር 8 ላይ እንደዚህ ይላል። ከቁጥር 7 ሲጀምር ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ይላል። ፊተኛው ኪዳን እያለ የሚያወራው አሁንም የትኛውን ኪዳን ነው? እግዚአብሔር ከእስራኤሎች ጋር ያደረገውን ኪዳን ነው specifically። So ምን ይላል? እነርሱን እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። አሁን ሁለት ህዝብ ይመስላል ያለው፣ የእስራኤል ቤትና የይሁዳ ቤት አይደል? ነገር ግን ኪዳኑን የመጀመሪያውን ኪዳን ከማድረጋቸው በፊት እስራኤል ለሁለት አልተከፈለችም ነበር። ነገር ግን ብሉይ ኪዳንን ካደረጉ በኋላ እስራኤል በሰለሞን ልጅ በንጉሥ ሰለሞን ልጅ ዘመን እስራኤል ለሁለት ተከፈለች፣ ይሁዳና እስራኤል ተብላ ማለት ነው። Okay፣ አሁን እነሱን አንድ ላይ ጠቅልሎ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። አሁን specifically እግዚአብሔር ከማን ጋር ይህንን ኪዳን እንደሚያደርግ ተናግሯል። ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ገና ይመጣል ነው እያላቸው ያለው። በማን ነው ይህንን ቃል የተናገረው? በኤርሚያስ። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። ሲና ተራራ ላይ የነበረው አይነት ኪዳን አይደለም። እነርሱ የዛኔ ማለት ነው በኪዳን ያልጸኑምና እኔም ቸል አልኳቸው ይላል ጌታ። ትርጉም የለውም አለ ያንኛው ኪዳን አሁን እግዚአብሔር፣ ምክንያቱም በዛ ኪዳን መጽናት አልቻሉም። ስለዚህ ቸል አልኳቸው አለና ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ከማን ጋር? ከእስራኤል ቤት ጋር። በጥንቃቄ ነው የተጻፈው ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆንላቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና፣ አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። በዛኛው ኪዳን ላይ ገና የመጀመሪያው የውሉ የመጀመሪያው ኪዳን ዘጸአት ምዕራፍ 20 ቁጥር 1 ምን እንደሚል ታውቃላችሁ? ስለ ጣዖት ማምለክ፣ ከእግዚአብሔር ውጭ ስለ ማምለክ ይናገርና ምን ይላል? ይሄንን ትእዛዝ specifically ያለት በሚጠሉኝና ትእዛዜን በማይጠብቁ የአባቶችን ኃጢአት እስከ ሶስትና አራት ትውልድ ድረስ በልጆች ላይ የማመጣ ይላል። ያ ኃጢአት ሶስትና አራት ትውልድ ድረስ አይረሳም። እዚህኛው ላይ ግን አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም ይላል። በጣም ኪዳኑ ከፍተኛ ልዩነት እንዳለው የምታውቀው እዛኛው ኪዳን ላይ እነሱን ነው አታድርጉ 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 የሚለው፣ አትስረቅ፣ አታመንዝር፣ አትግደል ምናምን የሚለው። እዚህኛው ኪዳን ላይ ግን ሁሉንም ነገር እግዚአብሔር እኔ አደርጋለሁ ሲል ነው የምታዩት። እኔ እናደርጋለሁ፣ እኔ እናደርጋለሁ፣ እኔ እናደርጋለሁ፣ እኔ እናደርጋለሁ እያለ እግዚአብሔር ራሱ ሁሉን ነገር ፈጽሞ እንደሚጠራቸው ነው የሚናገረው። ስለዚህ አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ይላል። ስለዚህ ኪዳን ማለት በአጠቃላይ የተብራራ specific የሆነ ውል ስምምነት ነው። ኪዳን ከሆነ እዛ ውልና ስምምነት ላይ መጨመርም መቀነስም አይቻልም። ስለምሳሌ ሕጉን በመጠበቅ የዘላለምን ሕይወት አገኛለሁ እጸድቃለሁ ብለህ ካሰብክ ማለት ነው በፍጹም ተሳስተሃል። ለምን ስትል የሕጉ ስምምነት agreement ኡ ላይ እግዚአብሔር የዘላለምን ሕይወት ሰጣችኋለሁ አላለም። ከምድር አሕዛብ በላይ ከፍ ከፍ አደርጋችኋለሁ። ምድራዊ በረከት ነው ያለው። ምድራዊ በረከት ነው ያለው። የሚገርመው ማለት ነው። ነገር ግን አዲሱን ኪዳን እግዚአብሔር ተስፋ ሲገባላቸው የአዲሱ ኪዳን ተስፋ ኃጢአታቸውን የመማር፣ ኃጢአታቸውን ይቅር የማለት በጣም የሚገርም የተስፋ ቃል ነው። ከዚህ በኋላ ድጋሚ ኃጢአታቸውን የማላስብበት ኪዳን ብሎ ነው የተናገረው እግዚአብሔር። እጅግ በጣም የሚገርም ኪዳን። ስለዚህ ኪዳን ማለት specifically ውል ያለው፣ ስምምነት ያለው፣ ከሆነ አካል ጋር የተደረገ፣ የአንተ አካል ሳይሆን መግባት የሌለብህ። ለምሳሌ እግዚአብሔር ብሉይ ኪዳንን ከግብፃውያኖች ጋር አላደረገም። ብሉይ ኪዳንን ከኢትዮጵያኖች ጋር አላደረገም። ብሉይ ኪዳንን ከአሜሪካኖች ጋር አላደረገም። ኪዳኑ specifically ኪዳኑ የተደረገው ከእስራኤል ቤት ጋር። አዲሱን ኪዳንም ሲመጣ አደርጋለሁ ያለው ከእስራኤል ቤትና ከይሁዳ ቤት ጋር። So ኪዳን ማለት ልክ እንደዚህ ነው ብዬ ነው።
Yeah፣ ምናልባት ግልጽ እንዲሆን የምፈልገው ሀሳብ ምንድን ነው? የአዲስ ኪዳን ብለን እኛ የምናምነው ቅድም ቤኪ ለማንሳት ሞክሯል። የክርስቶስ መስቀልና ትንሣኤ ጅማሬ ጋር ነው አዲስ ኪዳን። አሁን እሱን ነጥብ ላይ እንድታወራ ፈልጌ ነው። ለምሳሌ ምን ማለት ነው? Okay፣ አዲስ ኪዳን መጽሐፍ ሳይሆን በክርስቶስ የመስቀልና የትንሣኤ ስራ የተሻገርንበት ነው።
ወይም ተፈጸመ ሲል ነገሮች አብቅተው እንደገና በክርስቶስ ትንሣኤ የተጀመረበት ነው። ስለዚህ ያ covenant ነው፣ ከክርስቶስ ጋር የገባ ነው ቃል ኪዳን ነው። ስለ እሱኛው ኪዳን ንገረኝ እስኪ። እሱ ነው።
በጣም perfect። እንድናገር ከፈቀዳችሁልኝ በጣም perfect። By the way ኪዳኑ የጀመረው ክርስቶስ ኢየሱስ ሲሞት አይደለም፣ ሲነሳ አይደለም። እዛ ጋር ኪዳኑ ፍጻሜን ያገኘበት ነው። ቅድም እንደተናገረው ቤኪ ማለት ነው እንጂ እግዚአብሔር ስለዚህኛው ኪዳን ተስፋ መስጠት የጀመረው ከዘፍጥረት 3 ጀምሮ፣ ከዘፍጥረት 3 ጀምሮ እነሱ የለበሱትን ሀፍረታቸው ለመሸፈን የለበሱትን ያንን ቅጠል ያንን ሐረግ አውልቆ ቁርበት ሲያለብሳቸው ከሴቲቱ የሚወለደው ብሎ ሰይጣንን ራስህን ይቀጠቅጣል፣ crush ያደርግሃል ሲለው እግዚአብሔር ከዛ ጊዜ ጀምሮ ከሴቲቱ የሚወለደው መጥቶ እኛን አዳም በሰራው ኃጢአት ምክንያት ባሪያ አድርጎ ይገዛን የነበረውን ከላያችን ላይ እንደሚገፋው እግዚአብሔር ተስፋን መስጠት የጀመረው ከዛ ጊዜ ጀምሮ። ስለዚህኛው ኪዳን ወይም ደግሞ ቅድም ቤኪ የተናገረው ጌታ ሐዋርያቶቹን ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ወይም ደግሞ ስለ ብዙዎች የኃጢአት ስርየት የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ጌታ ኢየሱስ የተናገረው ያ በክርስቶስ ኢየሱስ ደም የተፈጸመው ኪዳን ጅማሬው የክርስቶስ መስቀል ላይ አይደለም። ያ ፍጻሜው ነው። ያ ድምዳሜው ነው። ከዛ በፊት የተስፋ ቃል ኪዳን ነበረ። የተስፋ ቃል ኪዳን ነበረ። ስለዚህ specifically አሁን እግዚአብሔር በነገራችን ላይ ከኖህ ጋርም ኪዳን አድርጓል። ከኖህ ጋርም ኪዳን አድርጓል። ከኖህ ጋር ግን ኪዳን ሲያደርግ ይህንን የመዳንን ኪዳን አይደለም ያደረገው። ሰዎች በምድር ላይ ሲኖሩ ላላቸው ኑሮ ለማንኛውም ሰው ማለት ነው፣ በክርስቶስ ለሆነም በክርስቶስ ላልሆነም ለሰው ልጆች ሁሉ የገባው ኪዳን አለ ከኖህ ጋር። ምድርን በውሃ አላጠፋትም ብሎ ማስፈራታችሁ በዱር እንስሳት ላይ ይሁን ብሎ ስጋንም እንድትበሉ ፈቅጄላችኋለሁ ብሎ እንደገና በምድር ዘመን ሁሉ ላይ ክረምትና በጋ አይደለም ትዝ አላችሁ መዝራትና ማጨድ ይቀጥላሉ ብሎ እነዚህን ነገሮች እግዚአብሔር አላቆማቸውም።
ደግሜ
ይህንን የውሃን ደግሞ በውሃ ደግሞ ምድርን ድጋሚ አላጠፋትም ብሎ ኪዳን አድርጓል። ይሄ ለሰው ልጆች ሁሉ የሆነ ኪዳን። ነገር ግን ልብ እዚህ ጋር ማለት ያለብን ነገር ልንገራችሁ። ነገር ግን በተለይ እኛ አሕዛቦች በተለምዶ እኛ ራሳችንን አዲስ ኪዳን ውስጥ እንከተዋለን። ነገር ግን ከተጻፈው አትለፍ ስለሚል አሕዛብ የምንለውን ከእስራኤል ውጭ የሆነውን ሀገር ወይም ሕዝብ፣ ከእስራኤል ውጭ የሆነውን ሕዝብ እግዚአብሔር ኪዳን አድርጎለታል። ያንን ኪዳን ያደረገለት ከአብርሃም ጋር ነው። በዘርህ መጀመሪያ ባንተ ብሎት ባንተ አሕዛብን ሁሉ ባርካለሁ አለው። አሕዛብን የምድር ነገዶችን ሁሉ ባርካለሁ አለው። ይህንን ሲነግረው ገና አይሁዳዊነት አልተጀመረም። ገና ግርዛት አልተጀመረም። እስራኤል የምትባል ሀገር ገና የለችም። ብዙ ጊዜ በሰዎች አይምሮ ውስጥ ምን እንዳለ ታውቃላችሁ? እግዚአብሔር እስራኤልን አስቀድሞ መርጦ ከዛ በኋላ እኛን የመረጠን ነው የሚመስላቸው። በፍጹም። እግዚአብሔር እስራኤልን ከመምረጡ በፊት መጀመሪያ የዓለምን ሕዝብ ሁሉ ነው የመረጠው። ለዛ ነው አብርሃምን ምንድን ያለው? ባንተ የምድር ነገዶች ሁሉ ይባረካሉ። ከዛ ቀጥሎ በዘርህ ይለዋል። በዘር የተባለውን ገላትያ ምዕራፍ 3 ላይ ሲነግረን ክርስቶስ ነው ብሎታል። በክርስቶስ ብሎታል። በክርስቶስ ዓለምን ሁሉ ባርካሉ።
Yes.
ብሎ የተስፋ ቃል ኪዳን ከአብርሃም ጋር አድርጓል። ያ የተስፋ ቃል ኪዳን ይባላል። በዛኛው ኪዳን ይቅር አልተባልክም ነበር ክርስቶስ ከመሞቱ በፊት። አሁን ይቅር ተብለሃል። በዛኛው ኪዳን ይቅር እንድትባል ይቅር ትላለህ። በዚህኛው ኪዳን ግን ይቅር እንዴት እንደተባልክ እያሰብክ፣ አንተ ይቅርታ የማይገባህ ሰውዬ፣ ሞት የሚገባህ ሰውዬ ይቅር እንደተባልክ እያሰብክ፣ አጠገብ ያለውም ሰውዬ ይቅርታ ባይገባውም እንኳን እግዚአብሔር በክርስቶስ እንዴት ይቅር እንዳለ እያሰብክ ይቅር ትለዋለህ። ይቅር ተብለሃል። አሁን ይቅር ለመባል አይደለም ይቅርታን የምታደርገው፣ ይቅር ስለተባልክ ነው ይቅርታን የምታደርገው። Condition ኑ እንጂ የተቀየረው መስረቅ አሁንም ኃጢአት ነው። መግደል አሁንም ኃጢአት ነው። ኃጢአት ነው። ኃጢአቶች ናቸው። የብሉይ ኪዳን ሐሳብ አዲስ ኪዳን ላይ የተሻረ ይመስላቸዋል ሰዎች። በፍጹም። እንደዚህ አድርገን እንየው። ይሄ በጣም powerful የሆነ ነገር ነው የምናገረው። በቀደመው መጽሐፍ እግዚአብሔር ለሰው ልጆች ሕይወትን ያካፈለው ከማን ነው? ከአዳም ነው። አዳምን ፈጠረው። ከዛም በኋላ የተፈጠሩ ሰዎች በሙሉ ሕይወትን የተካፈሉት ከአዳም ነው። ሔዋንን ሳይቀር። ሔዋንን እግዚአብሔር ከምድር አፈር አላበጃትም፣ ከአዳም ውስጥ ነው ያወጣት። ከዛው ከአዳም ሁላችንም ሕይወትን የተካፈልነው። አዲስ ኪዳን ላይ ስንመጣ ያው ሐሳብ ነው። የኋለኛው አዳም መጣ። ኤፌሶን መጽሐፍ ላይ ሲናገር በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። አሁንም የኋለኛውን አዳም አመጣና ከኋለኛው አዳም ሕይወትን እንድንካፈል አደረገ። ምንም የተቀየረ ነገር የለም። የተሻለ ነው ግን የሆነው። Okay፣ የተሻለ ነው የሆነው። መንገዱ ግን አልተቀየረም። የኃጢአት ስርየት እንዴት ነበረ? በቀደመው ኪዳን ላይ ሰዎችን የሚወክል ሊቀ ካህን ይመጣል። ለሰዎች የሚቀርብ የደም መስዋዕት ይመጣል። በዛ አማካኝነት የሰው ልጆች ኃጢአት ወይም ደግሞ የእስራኤላውያን ኃጢአት ይሰረይ ነበር። በአዲስ ኪዳንስ ሊቀ ካህናችን ጌታ ኢየሱስ ክርስቶስ መስዋዕትን፣ የደም መስዋዕትን አቅርቦ ኃጢአታችን ይቅር ተባለ። መንገዱ አልተቀየረም። ምንድን ነው የሆነው? የተሻለ መስዋዕት ነው የመጣው።
በጣም
የተሻለ መስዋዕት ነው የመጣው። ስለዚህ ብዙ ጊዜ ምን ይመስለናል? የብሉይ ኪዳን ሌላ ሐሳብ፣ አዲስ ኪዳን ሌላ ሐሳብ። በፍጹም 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 እግዚአብሔር የሚቀየር ሐሳብ የለውም። የሚለወጥ ሐሳብ የለውም። ብሉይ ኪዳን እኮ የቀደመው እኮ ተሻረ ስንል የተሻለ መጣ ነው እኮ እያለን ያለ ነው። ለምሳሌ ከፈቀድክልኝ ይህችን ቃል እነዚህን ቃላቶች ላውራ። ለምሳሌ ስለ ኪዳን የሚያወራው ክፍል ላይ ዕብራውያን መጽሐፍ ላይ ስንመጣ ምን ይላል? ዕብራውያን 7 ላይ ቁጥር 18 ላይ እንደዚህ ይላል፣ ሕጉ ምንም ፍጹም አላደረገምና ማንን? ሰዎችን perfect ሊያደርግ አልቻለም ማለት። ስለዚህም የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች ይልና ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል። የሚሻል ነገር ስለመጣ የቀደመው ተሻረ። የትኛው ምንድን ነው እያወራ ያለው? በሕጉ የሚቀርበው መስዋዕት ሰዎችን ፍጹም ሊያደርግ አልቻለም። ሰዎችን perfect ሊያደርግ ስላልቻለ እግዚአብሔር ሌላ መስዋዕት አመጣ። ግን ሐሳቡ ያው ነው። በመስዋዕት ወደ እግዚአብሔር መቅረብ ነው። ተሻረ ስንል የጥጆችና የኮርማዎች ደም፣ የብሉይ ኪዳን ሊቀ ካህን አሰራር ተሻረ እያልን ነው እንጂ ያለ ነው። ሐሳቡ ግን አልተሻረም። ሌላ ደም መጥቷል። ሌላ መስዋዕት፣ ሌላ ሊቀ ካህን መጥቷል።
እዛው ዕብራውያን 9:15 ላይ ስለዚህ ሐሳብ ይናገራል። ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እሱ የአዲስ ኪዳን መካከለኛ ነው ይላል።
ሕግን የተላለፉትን የሚቤዠው ምንድን ነው?
ሞት ነው። በእነሱ ምትክ የሚሞት ስለነበር ማለት ነው። አሁን ደግሞ በእኛ ምትክ ክርስቶስ ሞተና ልክ ጥላ ነው የምንለው አዲስ ኪዳን ማለት ብሉይ ኪዳን የአዲስ ኪዳን ጥላ ነው የምንልበት ምክንያት ያ ነው። የተስፋው ቃል እስኪፈጸም ድረስ አዲስ ኪዳንን እያንጸባረቀ እያንጸባረቀ ልክ እንደዚህ ነው የሚሆነው፣ ግን የተሻለ ነው የሚሆነው፣ ልክ እንደዚህ ነው የሚሆነው፣ ግን የበለጠ ነው የሚሆነው እያለ የሚያስረዳን ነው ማለት ነው።
በትክክል በትክክል። እጅግ ነው የሚገርመው። ስለ ኪዳኑ ሲናገር እኮ ስለ አዲሱ ኪዳን ሕጌን እኮ ልባቸው ውስጥ አኖረዋለሁ ብሏል።
ይሄ በእርግጥ ግን ያው ለነሱ አዲስ ኪዳን ሆነ። ለምን? መጀመሪያ አሮጌ ስለነበራቸው፣ የፊተኛው የቀደመ ስለነበራቸው፣ ግን የተለየ ኪዳን አይደለም ለእኛም የመጣው፣ አንድ አይነት ኪዳን ነው። ለአሕዛብም የመጣው የተለየ ኪዳን አይደለም። ለምን? በዘርህ የምድር ነገዶችን ያለ የተባለው እስራኤልንም ስለሚጠቀልል፣ የምድር ነገድ ውስጥ እስራኤል ስለሚጠቀለል፣ በዘርህ የተባለው ያው እሱም ክርስቶስ ነው ስለሚል በዘርህ የምድር ነገዶች ሁሉ ምን ይላሉ? ይባረካሉ ተብሏል። ስለዚህ ክርስቶስ ለእስራኤላውያን አዲስ ኪዳን ነው፣ ለእኛ ደግሞ በአብርሃም የተነገረው የተስፋ ቃል ፍጻሜ ነው ማለት ነው።
Exactly. እኛ የአዲስ ኪዳን አማኞች እያለን ራሳችንን አንጠራም እንጂ ያው ነው ግን ኪዳኑ።
ያው ነው።
ያ ኪዳን ለእኛም ለእስራኤላውያኖች ነው። እስራኤሎች የቀደመ ሌላ ኪዳን ስለነበራቸው ለእነሱ አዲስ ኪዳን ነው። ለእኛ ግን ያው የተስፋ ቃል ነበረ፣ ተፈጸመልን። አሁን ምን እንዳልተቀየረ የምታውቁት አሁን ለእስራኤላውያኖች ድሮ በሕግ በድንጋይ ተጽፎ ነበር የተሰጣቸው። አሁን ግን ሕጌን በልባቸው አኖራለሁ አለ። ያንን ሕግ ሮሜ ምዕራፍ 8 ላይ የህይወት መንፈስ ሕግ ይለዋል። በድንጋይ የተጻፈ ሕግ ሳይሆን ሌላ የህይወት መንፈስ ሕግ ነው። Okay፣ አትስረቅ፣ አታመንዝር፣ አትግደል የሚል ሕግ ሳይሆን የህይወት መንፈስ ገብቶብሃል። ነገር ግን ያ የህይወት መንፈስ ራሱ ሕግ ነው ብሎናል። ያ የህይወት መንፈስ ሕግ ደግሞ ከኃጢአት ሕግና ከሞት ሕግ አርነት የሚያወጣ ሕግ ነው። እጅግ የሚገርም ነው። የቀደመው በድንጋይ ተጽፎ የተሰጣቸው ሕግ የኃጢአት ኃይል ሲሆን፣ ለኃጢአት ኃይልን የሚሰጥ ሲሆን፣ አሁን ግን በክርስቶስ ኢየሱስ ስንሆን የገባብን የህይወት መንፈስ ሕግ ስለሆነ ከኃጢአት ሕግና ከሞት ሕግ አርነት የሚያወጣ ነው። የኃጢአት ሕግና የሞት ሕግ በእኛ ላይ እንዳይሰራ የሚያደርግ ነው። ነገር ግን እሱንም ሲያብራራው ምን ይላል? በዚህ መንፈስ በምንመላለስ በእኛ፣ በስጋ በማንመላለስ ነገር ግን በመንፈስ በምንመላለስ በእኛ ሕጉ የሚጠይቀው ጽድቅ ይፈጸማል ይላል። ምን ማለት ነው? ይሄ የህይወት መንፈስ ሕግ ሕግን ወደ መተላለፍ አይመራም። ወደ መስረቅ፣ ጣዖትን ወደ ማምለክ፣ ወደ መግደል አይመራም። አንተ ከህግ ውጭ ነኝ ብትልም ነገር ግን ሲናገር በህግ አይደለም የምትመራው፣ በተጻፈ ህግ አይደለም የምትመራው፣ የምትመራው በህይወት መንፈስ ህግ ነው። ነገር ግን ይሄ የህይወት መንፈስ ህግ ህጉን ወደ መተላለፍ አይመራም።
ያ እንትን አሁን አንድ መውሰድ ያለብን ብዬ እኔ የማስበው እግዚአብሔር አሁን ከእግዚአብሔር ባህሪ አንዱ እኔ እግዚአብሔር ብሏል አልለወጥም ብሏል። እግዚአብሔር በፍጹም አይለወጥም። በፍጹም በቃ አዲስም ኪዳን ይምጣ ብሉይ ኪዳንም ይምጣ እግዚአብሔር አይለወጥም። እግዚአብሔር በአዲስ ኪዳን እኛን ለውጦናል። አሁን በፊት ሕግ የተቀበለው ሰውና አሁን ደግሞ የህይወት መንፈስ ሕግን የተቀበለው ሰው የተለያየ ሰው ነው። እግዚአብሔር አዲስ ያደረገው ሰው ነው። እግዚአብሔር እኛን ለወጠን እንጂ እሱ አይለወጥም። አሁን ብዙ ጊዜ miss የምናደርገው ሀሳብ ብዬ የማስበው በአዲስ ኪዳንማ እግዚአብሔር እንደዚህ አያደርግም ይላል ሰው። በአዲስ ኪዳን እኮ እግዚአብሔር እንደዚህ አያደርግም ይላል። እንደዛ ብሎ ነገር የለም። እግዚአብሔር በቃ እኛ ካወቅነው ጊዜ ጀምሮ እንዳለው ነው። እግዚአብሔር በፍጹም የሚቀየር የሚለወጥ አምላክ አይደለም። እንደውም ማን ነው ቆሮንቶስ ላይ ሲነግራቸው ጳውሎስ ለአዲስ ኪዳን ለሆነው አገልጋዮች አደረገን ይላቸውና ከዛ አዲስ ኪዳን ብሎ ካነሳ ስለ እስራኤላውያን ማንሳት ግዴታ ነው። ምክንያቱም አዲስ ኪዳን የሚሆነው እስራኤላውያን ጋር ስለሆነ ማለት ነው። ለዛ ነው። ከዛ እስራኤላውያን ግን ያን የተሻረውን ኪዳን ብሎ ከዛ በፊደላት ቢነበብ ባነበው በክርስቶስ በኩል ወደ እግዚአብሔር እንዲያለ እምነት አለን ይልና ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለንም ይላል። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን አለ። አሁን ያው ቆሮንቶስ አሕዛቦች ናቸው። የቆሮንቶስ ሰዎች አሕዛቦች ናቸው። አዲስ ኪዳን ምናምን የሚለው ነገር ለነሱ አዲስ አይደለም። ይሄ ኪዳን በአብርሃም የተገባ ኪዳን። ስለዚህ አበቃን፣ ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ይልና ዳሩ ግን የእስራኤል ልጆች ስለዚህ ስለተሻረው ስለ ፊተኛው የሙሴ ፊት ትኩር ብለው መመልከት እስኪሳናቸው ድረስ ይላል።
ስለዚህ ስለተሻረው
ስለ ፊተኛው ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ እያለ አሁን እሱ እያወዳደረ ያለው አሁን በመንፈስ ስለፈሰሰው፣ ለሁሉም ሰው ስለፈሰሰው የአዲስ ኪዳን አገልግሎት፣ የአዲስ ኪዳን አገልግሎት የሆነው ለእስራኤላውያን ነው። አሁን የተሻረ አላቸው እነሱ፣ የቀረ አላቸው። ሙሴ በድንጋይ ላይ ጽፎ የሰጣቸው ከእግዚአብሔር የተቀበለው ሕግ አለ፣ እሱ የቀረ አላቸው። እሱ ግን ለኛ አልተጻፈም፣ ለኛ አልተሰጠንም፣ ለአሕዛብ የተሰጠ አይደለም። ነገር ግን ምን ያለ ነው? የተሻረ ነው። እስራኤላውያን ግን እዛው ቀርተዋል እያለ ሲያብራራላቸው ነው። እና ቅድም ስታነሳ ምንድን ነው የተረዳሁትኝ? ስለ አዲስ ኪዳን ሲያነሱ ሁልጊዜ እስራኤላውያን ይከተላሉ። ምክንያቱም አዲስ ኪዳን የሚመለከታቸው እስራኤላውያን ስለሆኑ ማለት ነው።
አዲስ ኪዳን ስታነሳ ንጽጽሩ ከብሉይ ኪዳን 100% በትክክል ማለት ነው።
ከብሉይ ኪዳን
ሁለተኛ ደግሞ ሲያነጻጽር እዚህ ጋር የህይወቱን ስርዓት አነጻጸረው። በድንጋይ ላይ ተጽፎ የተሰጣቸው የሞት አገልግሎት ነው ማለት ሞቱበት እንጂ አልዳኑበትም። ይህ የኩነኔ አገልግሎት ነው። ተኮነኑበት እንጂ በጽድቅ አልተመላለሱበትም። ይህንኛውን የመንፈስ አገልግሎት ይለዋል፣ የጽድቅ አገልግሎት እያለ ይናገረዋል። ማለትም የህይወት መንፈስ ህግ ነው የሚገባብህ። ያ የህይወት መንፈስ ህግ ከሞት ህግና ከኃጢአት ህግ በላይ ያረጋል፣ ነፃ ያወጣሃል። እንደገና ደግሞ ያንን የሞት አገልግሎትም ስለሆነ እኮ ህጉ የተሰጠ ቀን እኮ 3000 ሰው ነው የሞተው። ህጉ የወረደ ቀን፣ መንፈስ ቅዱስ የወረደ ቀን ደግሞ 3000 ሰው ነው ጌታን ያገኘው። ንጽጽር እኮ ነው ራሱ፣ ቁጥሩ ራሱ እኩል። ሙሴ አገልግሎቱ ላይ አይታችሁ ከሆነ ውሃውን ወደ ደም ነው የቀየረው። የሞት አገልግሎት ነው ውሃ ወደ ደም መቀየር። ጌታ ኢየሱስ ውሃውን ወደ ወይን ጠጅ ነው የቀየረው። የእንትን አገልግሎት ነው፣ የህይወት የደስታ አገልግሎት ነው። የቀደመው ሊቀ ካህን ለምጻም ካገኘ ይሄ ኃጢአተኛ ነው፣ እርኩስ ነው፣ እስኪነጻ ድረስ ይወገር ነው የሚለው። የአዲሱ ኪዳን አገልጋይ ደግሞ፣ የአዲሱ ኪዳን መካከለኛ ደግሞ ክርስቶስ ለምጻም ሲያገኝ ያነጻል፣ ህይወትን ነው የሚሰጠው። ከነበርክበት የመርገምና የኃጢአት state ሙሉ ለሙሉ የተባረከና ጻድቅ አድርጎ ነው የሚቀይርህ በአጠቃላይ ማለት ነው። እና ኪዳኑ ይህንን ይመስላል።
Thank you. ተመልካቾቻችን፣ እንግዲህ ዛሬ በአዛሪያ ሞገስ ሚኒስትሪ የተዘጋጀ የሚቀርብላችሁ በየዕለቱ ሰኞ ሰኞ ማታ በዩቲዩብ ቻናሉ ላይ የሚለቀቀው ይህ ፕሮግራም ዛሬ በዚህ መልኩ ቀርቧል። መጽሐፉ ምን ይላል? በሚቀጥለው ሀሳብ ላይ ከሌላ ሀሳብና በሌላ ጉዳይ ላይ እንገናኛለን። እስከዛው አብራችሁን ቆዩ። Subscribe፣ share ማድረግ እንዳትረሱ። ተባረኩ።
ተባረኩ።
ተባረክ።